ማለት ነው።
ለምሳሌ እሱ የሚያስተዳድራቸው ወይም የሚመራቸው ወይም የሚያስተምራቸው ምን ያህል አሉ?
አሁን ይሄኛው እስከ 350 ሰው በስሩ አለ።
እስከ 350 ሰው በስሩ አለ።
አዎ።
ስለዚህ እነዛ 350 ሰዎች ለመያዝ እሱን ነው መያዝ የሚመቸው ወይስ እነዛን 350 ሰው መያዝ ነው የሚመቸው?
እሱን መያዝ ነው እንጂ አንዱን እሱን ከያዝን ሁሉንም ያዝን። በቃ በስሩ እኮ ነው ያሉት። እሱን አሁን ከረበሽ ነው ሁሉንም እንረብሻለን። ይሄ እኮ ነው ቀላል መንገድ እኮ ነው። አሁን የምንከተለው ይህንን መንገድ ነው።
ይሄን ነው የምትከተሉት?
አዎ።
በፊት ምን ነበር የሚያነበው?
ፍልስፍና ነው። በፊት ይመቸ ነው።
ምን ነበር ፍልስፍናው?
ፍልስፍና ብዙ ፍልስፍና ወደ 400 መጽሐፍ ያክል አንብቧል እኮ።
የታል መጽሐፎቹ?
አይ ትቷቸዋል። በቃ
አሉ ቤት?
የተወሰኑት አሉ፣ የተወሰኑትን አርቋቸዋል።
ምን አይነት ፍልስፍና ነበር? እስቲ ከፍልስፍናዎቹ አንዳንዶቹን ንገረን።
ራስን በማብቃት ዙሪያ።
እስቲ ራስን ማብቃት ማለት ምን ማለት ነው?
በራስ መተማመንን የሚጨምሩ፣ ሰውን የሚያሳውቁ፣ የሰውን ማንነት የሚገልጡ። ለምሳሌ የሰውን ማንነት፣ ሰውን አእምሮውን ምን አይነት ነገር እንደሚያስብ መረዳት እንዲችል የሚያስችሉትን መጽሐፍቶች እንዲያነብ እናደርገዋለን።
ለምሳሌ አንዳንዱን ግለጽልኛ የመጽሐፍቶችን አይነት።
ለምሳሌ የካሊል ጅብራን፣ የኦሾ።
ኦሾ?
ኦሾ፣ አዎ።
ካሊል ጀብራን ምንድን ነው የሚለው?
ካሊል ጅብራን የተለያዩ መጽሐፍቶች አሉ።
ምን ይላሉ?
ያው በሰው ሕይወት ዙሪያና በአእምሮ ፍልስፍና ላይ ያሉ ናቸው።
ኦሾስ ምንድን ነው የሚለው?
ኦሾ ያው ኢየሱስን፣ ቁርአንን፣ ራሱ ቡድሃን እነዚህን እንዲረዳ እናደርገዋለን።
በኦሾ መጽሐፍ ያበዱ በጣም ብዙ ናቸው። አሁን በሀገሪቱ ውስጥ ያሉት ጠንካራ እብደቶች በዚህ መጽሐፍ በኩል የተለከፉት ልጆች በቀላሉ አለመዳናቸው። የምትፈሩት የትኛውን ነው?
ይሄ መንፈሳዊ ነው። እሱ እኮ ከባድ ነው።
በዓለም ሁለት ክፍሎች አሉ። አንዱ መንፈሳዊ፣ አንዱ ስጋዊ። 100% ስጋዊ ስንሆን ከዚህኛው ዓለም እንረሳና በዲያብሎስ እጅ ውስጥ እንማቅቃለን። ከመንፈሳዊ ዓለም ሲሆን ደግሞ ሁለቱንም ዓለሞች ለመለየት እድል ይኖረናል። ክፉና ደጉን የማወቅ የስነ ምግባር ሰዎችም እንሆናለን። የአክብሮትና የጸጋ ሰዎችም እንሆናለን። በዚህ መካከል እውነትን እናገኛለን። አካሄዳችንም ሆነ አኗኗራችን ጋይ አይሆንብንም። አያችሁ፣ አሁን በጋይ በኩል ተምረናል፣ በጋይ በኩል አድገናል፣ በጋይ በኩል አውቀናል። ውጤቱ ያው መልሶ ጋይ። ጋይ ማለት ምን ማለት ነው? ፍርስራሽ። ከቤትኤል በኩል የሆነ ሕይወት ስለሌለን ሁል ጊዜ በስጋዊ ነገሮች ላይ ተደግፈን የመኖር ጠባያችን ዘላቂ አይደለም። ስጋን ተማምነን፣ ስጋችን ያካበታቸውን እውቀቶች ተማምነን፣ ማዕረጋችንና ስልጣናችንን ተማምነን የምንኖርበት አቅምና ጉልበት የለንም። የእናንተ የሆነው ትምህርት ምንድን ነው?
ነፍሳትን ማጥመድ፣
አንድ።
አጥምዶ ከኛ ጋር እንዲቃጠል ማድረግ ነው። ከኛ ጋር አብሮ እንዲጠፋ ማድረግ ነው። በቃ።
እንዴ ገና ደግሞ ሲሞት ትቃጠላለህ ነው የምትሉት?
አዎ፣ የተወሰነ ደረጃ አብረን ሄደን በቃ በራሱ ይሄዳል። ባርነትን ይቀጥላል። የትም አይሄድም።
እና ይቃጠላል።
አዎና የት ይሄዳል?
እዚህም በሲጋራ እያቃጠላችሁት ነው
እኮ ወጥመዳችን እኮ ነው እሱ። አንደኛ እኛ በሲጋራ እሱን የምናቃጥለው እሱ ሁል ቀን እኛን እንዲያስብ ማድረጊያ መንገዳችን ነው ይሄ።
እናንተን እንዲያስብ?
አዎ።
ማለት አልገባኝም።
ሲዘነጋ እየሄድን በአፍንጫው በኩል እናሸተዋለን፣ ትዝ እንዲለው እናደርጋለን። ከዛ ራሱ ያደርጋል። ከዛ በቃ በራሱ ነው የሚገባው፣ ሁሉ በራሱ ይገባል እዛ መስመር ውስጥ በቃ።
ስታስጨሰው ስንት ባኮ ታስጨሰዋለህ በቀን?
ሁለት ባኮ።
አሁን እኮ እሱ አሁን መሐንዲስ ነው፣ ግን የምን መሐንዲስ ነው?
Mechanical መሐንዲስ ነው።
የምን mechanical?
Mechanical engineer ነው።
Mechanical engineer ማለት የፋብሪካ፣ የአውቶሞቢል፣ የ automotive ምናምን ምንድን ነው?
ሁሉንም አውሮፕላንም፣ የመኪናም፣ የፋብሪካ።
የተማርነው ከ material እንጂ ከመንፈስ አይደለም። ኢንጂነር እኮ ነው እሱ።
እኛ ስለሱ ስለ ራሱ ኮተት እኛ ምን አገባ? እኛ በሱ በኩል የምናገኘውን ነፍሳት እሱን አብሮ ማጥፋት በቃ።
አቤቱ ጌታ።
ጌታ ሆይ አድነን፣ አቤቱ አምላክ ሆይ ጠብቀን ልንል የሚገባ ሰዓት አሁን ነው። ትምህርታችን ለመከራ ከሆነ፣ እውቀታችን ለጥፋት ከሆነ፣ እቅዳችንና መርሆአችን ለእልቂትና ለፍጅት ከሆነ በእውነት አሳፋሪዎች ነን። ምን ዋጋ አለው ታዲያ? እንዴ ጥርሱንም እኮ አበላሽታችሁታል በጫትና በሲጋራ።
እሱ የራሱ ጉዳይ ነው።
ከንፈሩን እንደዚህ መላልጣችሁታል።
የራሱ ጉዳይ ነው። እኛ እኮ ነፍሱን ሁላ አንለቅም ነበር። አሁን እኮ
አሁን እኮ የትውልድ ነፍስ አያውቅም። እናንተ ስለ ነፍስ ምን አስቸኮላችሁ?
እኛ እኮ ዓላማችን ነፍስ ይዞ መጥፋት ነው። እኛ ትውልዱ አወቀ አላወቀ እንደውም ባያውቅ እኮ ጥሩ ነው ለእኛ።
ነፍስህን ረስተሃል። ሕይወትህ ባልታወቀ የሆነች ስፍራ ላይ ትደብቃለች። ለሕይወታችን ምስጢር የሆነው ነገር በውስጣችን እያለ እንኳ ለራሳችን ግንዛቤውን ያጣን ምስኪኖች ነን። ቤተ ክርስቲያን የምትናገረው የነፍስ ትምህርት በፍልስፍና መዳከር ምክንያት ቃዥተናል። ባንበብዳቸውና ሌሎች በመንፈስ ከላይ ቆመው ሊያፈዙንና ሊያደነግዙን ወይም ውስጣችንን በፍልስፍና ሊሸፍኑ በሳይንስ ጥላ ውስጥ የሚያጉረመርሙትን ሰዎች ተመልክተን ራሳችንን አጥተነዋል። አየህ፣ ጠላትህ ግን እንዲህ ነው የሚያደርገው ነፍስህን። ይሄ ስጋ ማለት እኮ ኮት ማለት ነው። ብዙዎቻችን ከዚች ምድር ላይ መሄድ እንዳለቀለትና እንዳበቃለት አድርገን ስለምንገምት ይሄ ነው ጉዳችን። ከዚህ ምድር መሄድ እኮ ሁለተኛውን አካል ማግኘት ማለት ነው። ያቺ ሁለተኛ አካል ነፍስ ናት። ሰይጣን አያችሁ በነፍሱ እንዴት ፍልሚያ እንደሚያደርግ። አሁን አንዳንድ ነገሮች እናያለን። በነፍሱ ታዩት፣ ታዩት፣ በደንብ ታዩት ምን እንደምትመስሉ ለሱ ታዩት። አይናችሁን ጨፍኑና ታዩት። አገባባችሁንና ስልታችሁን ንገሩት። አሁን ለነፍሱ አይን ነው የሚታዩት። ይሄኛው አፈሩ አይን ሲያበቃ የነፍስ አይን ይጀምራል። አንዳንድ አይነ ስውሮች አይታችሁ እንደሆነ በሚገባ አቅጣጫቸውን መዝነውና balance አድርገው ሲራመዱ ታያላችሁ። የነፍስ አይን ምሪት አላቸው። የነፍስ አይን አሁን በሱ ምላስ የሚናገረው መንፈስ አስበው፣ ምላሱን ወስዶ ተጠቅሞበት ነው። እሱም ምላስ አለው፣ ከራሱ ምላስ ጋር ሆኖ ነው። የመናገር ችሎታውን ተመልከት። ቀጥታ አይደለም አሁን የሚናገረው፣ ሰብአዊ ፍጡር አይደለም አሁን ቆሞ ያለው። ታያችሁት?
አዎ።
ታያችሁት? አሁን ልንሄድ ነው በሉታ።
እየነገር ነው።
እግዚአብሔር ከአንተ ጋር ይሁን በሉት።
መጥራት ይከብደናል። ያው ያውቀዋል እሱ። አሰናብተን በቃ።
መልካም ምኞት የላቸውም። ዛሬ እያንዳንዱ መልካም ምኞት ያጣው ለዚህ ነው። መንፈሳዊም ስጋዊም መልካም ምኞት የለውም። መልካም ምኞት ማጣት በራሱ የሚመጣውን ሰዓትና ጊዜ መልካምነቱን ማሳጣት ነው። በሕይወታችን ውስጥ ያለ ክፉ ነገር የሚመጣውን ብሩህ ሊያደርግልን አይችልም። ለምን? ዛሬ ክፋት ጠንሰን ነገ ወርቃማ የሆነ የሕይወት ተስፋ ያለው ጊዜ ማግኘት አንችልም። ዛሬ የጸነስነው የነገው ውጤት ነው። ለምሳሌ መማሩ ለሱ የጎዳውና የጠቀመው ምንድን ነው? እስቲ አስታውሱ።
ለእኛ ነው እንጂ የጠቀመው።
ወይ እንደ ሀገርም እኮ በድላችኋል። በዚህ ተጠያቂ ናቸው።
እኛ አገር ቀርቶ ስለ ምድር ምን አገባን? ስለ ምድር እንኳን ምን አገባን? እኛ ነፍስ ላይ ነው በቃ ትግላችን፣ አላማችን ነፍስ።
ሌላው እኮ መንግስት አስተምሮት ለቁም ነገር ያበቃውን ሰው ማጥፋታችሁ በዚህም ተጠያቂ ናቸው።
የቱ ጋር ነው የሚጠይቀን? የቱ ጋር ነው የሚጠይቀን? መንግስት የት አግኝቶን? የትኛው?
በፖሊስ ተይዛችሁ እኮ አሁን መታሰር ትችላላችሁ።
በየት በኩል ነው እሱ እኛን የሚይዘው? አንተ እኮ ነው ያየህን እኛን።
እንዴ?
እንዴ አንተ እኮ ነው ያዝከን።
ሌላው አያውቅም።
ኧረ ምን ነካ?
አሜሪካ አያውቃችሁም እናንተ?
አሜሪካ ቀርቶ ምድር ላይ እንዳንተ አይነት ሰዎች ምድር ላይ ያሉ እነሱ ናቸው እኛን የሚይዙ እንጂ።
ቤተ ክርስቲያንን በምን አይን ነው የምታያት?
ኧረ እሱ ከፍተኛ የእሳት ምንጭ ነው ለኛ። ከፍተኛ የእሳት ምንጭ ነው ለኛ።
የእሳት ምንጭ ነው። አሁን ትሄዱ ትቆዩ።
ኧረ አሰናብተን በቃ አሰናብተን። አሁን በቃ እኛ ሁለተኛ ሁለተኛ እሱ ፊት
አሁን ያለው ሰብአዊ ፍጡር አይደለም። ምንድን ነው?
ሰይጣን፣ ሰይጣን።
ሰይጣን። ቤተ ክርስቲያን እውነተኛውን የሕይወት ነጻነት ታስገኛለች በኢየሱስ ክርስቶስ።
እውነተኛውን ሕይወት ታስገኛለች። በሰብአዊ ፍጡር ላይ ያልሆነ የሕይወት አቅጣጫን የሚመራ ጠላት አለ። ያ ጠላት በመጽሐፍ ቅዱስ ዲያብሎስ ነው። የዲያብሎስ የጭፍራ ሰራዊት በመተት አማካኝነት ተጎትቶ የዚህ ሕይወት እንዲቀዘባበር፣ እንዲጠፋ፣ የዚህ ሕይወት እንዲበላሽ ጠላት የቱን ያህል አዝግሞ የቱን ያህል ጊዜ እንደፈጀበት ተመልከቱ። አተ ምንድን ነህ?
አቤት። ሰይጣን።
ኢንጂነር፣ mechanical engineer። አቤት አይልም እንዴ?
ምንም እናውቀው ነገር የለም። ምን እናውቃለን እኛ? አሁን እየተቃጠልን እኮ ነው።
እሺ ስዕል አምጡልኝ። ስዕል አይጠቅምም አይረባም ይላሉ መናፍቃን። እሺ የቅዱስ ሚካኤል ስዕል አይረባም አይጠቅምም ይላሉ። ከትላንትና ወዲያ የተወለዱ ልጆች ዛሬ ዘመቻቸው በቤተ ክርስቲያን መንፈሳዊ በረከት ላይ ነው። ሙያንና ጥበብን የሚያመልኩ ከሆነ እሱ ኢንጂነር ነው። እንደ እውቀት ከሆነ በሀገሪቱ ውስጥ የተሻለ ቦታና ስፍራ ያለው ሰው ነው። ግን በጠላት ተጠቅቷል። በክፋት ልጆች እጅ ውስጥ ገብቶ በእድሜው ሊሰራ የሚገባው 10 ዓመቶች ተበላሽተውበታል። በሕይወቱ ዘመን ሊያካብተው የሚችለው የገንዘብ በረከት፣ የደሞዙ፣ የኑሮው እና ወደፊት የሚቀጥላቸው እቅዶች ሁሉ ተዛብተዋል። እውነት ስዕል በሕይወታችን ውስጥ ምላሽ የመስጠት ችሎታ የለውም እና ተሳስተን ነው ስዕል እኛ የያዝነው አይምሰላችሁ። የጠላቶቻችን ሴራ ነው። የቅዱሳን ስዕል ኃይል አላቸው። ይኸው በቅዱስ ሚካኤል ስም።
አልችልም፣ አልችልም፣ እባክህ።
መቻል አለመቻል አይደለም።
አልችልም፣ አቅም የለኝም፣ አቅም የለኝም።
እንዲህ ከሜዳ የመጣ እምነት አይደለም ያለ ነው። ወይም ትላንትና በአረመኔነት ይኖሩ የነበሩ ፋሽስቶች የፈጠሩት እምነት አይደለም። ስለዚህ ከታሪክ ተነስተን እንጂ ከእውነተኛ ሕይወት አምባ ተነስተን ነው እንጂ ዝም ብለን አይደለም። አንድ የኔ ቢጤ በሉቃስ ወንጌል ምዕራፍ 18 ላይ እንዲህ ነው ያለው፣ የዳዊት ልጅ ሆይ ማረኝ። ዳዊት ከሞተ ቆይቷል። ጌታም እንዲህ አላለው፣ አንተ ዳዊት ከሞተ ቆይቷል፣ ስለዚህ ይህን ታሪክ ማንሳት የለብህም፣ እኔ በፊትህ ኢየሱስ ጌታ ነኝ ማለት ነበረበት። አላለም። የዳዊት ልጅ ሆይ ማረኝ ሲል ወዲያውኑ ቀጥ አለለት። ስለ ታሪክ ቆመ። አያችሁ፣ ስለ ዳዊት ቆመ። ስለ ዳዊት ክብር ኢየሱስ ክርስቶስ ተወለደ። ከታሪክ ተነጥለው የእውነት አምባን የሚያጣጥሉ የአረመኔ መንፈስ የተጠናወታቸው ቀላሎች አይደሉም። ስዕሎቻችን በጠላቶቻችን ላይ ይሰራሉ። ፊትን አዙር አልኩት። ቀና በል፣ ቀና በሉ፣ ቀና በሉ፣ አይናችሁን ግለጡ፣ አይን ግለጥ። ይኸው ይኸው አባቱ ወደዚህ ይምጡ። በታላቅ ደስታ ነው የተዋጡት። ልጃቸው ምን እንደሆነባቸው እሳቸው ይነግሩናል። ደግሞ እርስዎ አባቱ ነዎት?
አዎ።
እስቲ አሁን ደግሞ ከነስሙ ይጠሩታል፣ ከነ ማዕረጉ እስቲ ይጥሩት ከነስሙ።
ሜካኒካል ኢንጂነር በኃይሉ ይልማ።
እንደገና።
ሜካኒካል ኢንጂነር ኃይሉ ይልማ።
ልጆት አይደለም?
ልጄ ነው። ግን እንደዚህ አንደበቱም እውቀቱንም እንዳይጠቀም በመታሰሩ በእውነት እኔ ፍርዱን ለቅዱስ ሚካኤል እና ለዚህ ጉባኤ ከሁሉም በላይ ደግሞ ለፈጠረኝ አምላክ ትቼዋለሁ። አሁን የነበረበት ህይወት በጣም በጣም ተስፋ አስቆራጭም ነበረ። ግን እግዚአብሔርን ስላመንኩኝ አንድ ቀን ደግሞ በህይወቱ ወደ ነበረበት ጤናማ ህይወት ይመለሳል የሚል የጸና እምነት ስለነበረኝ ሁልጊዜ ዕለት በዕለት ፈጣሪን በጸሎት እለምነው ነበረ እና እግዚአብሔር በፈቀደ ጊዜ ዛሬ እግዚአብሔር እንዲገለጥ በማድረጉ ሰይጣን በሰው ልጆች ላይ ምንም አይነት ኃይል እንደሌለው መረዳት ችያለሁኝ እና እግዚአብሔር ኃያል ነው።
ኃያልነቱን ደግሞ ይኸው በዓይናችን እያየን ነው። በጣም ነው ከልቤ የተደሰትኩት።
እሺ፣ እግዚአብሔር የተመሰገነው።
ሲመከር አልሰማ ስላለ እኛ ችግሩ አይገባንም ነበር። እንደዚህ አይነት ሰይጣናዊ እርኩስ መንፈስ በላዩ ላይ ታስሮ ወይም ተጣብቆበት እንደነበረ አናውቅም ነበር። ይህም ባለማወቃችን ምናልባት ራሱን መርምሮ ይመለሳል በሚል ከቤት እንዲባረር አድርገን ነበረ እና ከጊዜ በኋላ ያው የሰው እጅ ወይም ተንኮል እንዳለበት ስላወቅኩኝ እኔም ሆንኩ ሌሎቹ የማስተዳድራቸው ቤተሰቦች በጭካኔ መልክ እንዳያዩት አድርገን ወደ ቤት እንዲመለስ አድርገናል ማለት ነው።
እናንተ ተነሱ ቁሙ። ለምንድን ነው ከቤት እንዲባረር ያደረጋችሁ?
አላማችን ነው።
ለምን?
ብቻውን ልናገኘው፣ ብቻውን ልናገኘው፣ ራሱን እኮ ልናጠፋው ነበረ።
እንዴት አድርጋችሁ?
በቃ በፊት አምልጦናል። ወንዝ ውስጥ ልንከተው ነበር፣ አመለጠ። በቀጣይ ቤት ውስጥ እንደዚህ አጣልተነው እንዲሰቀል ገመዱላ አስይዘነው ነበረ።
እሺ።
ከዛ ሊወጣ ይልና ወዴት ነው የሚሄደው እያለ እያሰበ ይመለሳል፣ ይወርዳል። ዛፍ ላይም ወጥቶ ነበረ።
ዛፍ ላይ ምን እንዲሆን?
እንዲሰቀል።
ዛፍ ላይ እንዲሰቀል።
አዎ።
እሺ።
አሁንም ደግሞ ወዴት ነው የሚሄደው ብሎ አንድ ቀን ገመዱን ጥሎ ወረደ።
ገመዱን ጥሎ ወረደ።
አዎ።
ከመሰቀል ዳነ ማለት ነው።
አመለጠ።
እሺ በል ተዘጋጁ። ቶሎ ተንበርከኩ። ከአፍ ወደ አፍ ውጡ፣ ወደ አፍ ውረዱ። እንደዚህ ዙሩ፣ እንደ ወደ ዙሩ። አፍ ላይ ተዘጋጁ፣ ተዘጋጁ። አፍ ላይ ተዘጋጁ። ስንት ዓመት ነው ከያዛችሁ?
10። 10።
10 ዓመት ውስጥ እሱ ለሀገሪቱ ምን ይሰራ ነበር እስካሁን?
ያው ብዙ ነገር መስራት ይችል ነበር።
ምን አደረጋችሁ ታዲያ?
አደናቀፍን።
መሐንዲስ ነው ወይም ኢንጂነር ነው። ለዛውም ደግሞ mechanical engineer በቀላሉ የማይገኝ ሙያ ነው። ከውጭ ዓለም የመጡትን ነገሮች በሀገር ልጆች ማስተናገድ የሚቻልበት እውቀትና ትምህርት ነው። ቢቻል በሀገር ውስጥ የመፍጠር ችሎታን ማዳበር የሚችል ኢንጂነር ነው። ካልተቻለ ደግሞ ከውጭ የሚመጡትን በስነ ስርዓቱ ሀገርና መንግስት የሚጠቀምበትን የህይወት ትርጉም የተማረ ነው። ከሱ በታች የሆኑ 300 ሰዎች ጠግበው የሚያድሩበት ፋብሪካን የሚያስተናግድ ወይም ያንን በ mechanical ሙያ የሚያክም ሐኪም ነው። ኢንጂነር ሐኪም ነው። ይሄ ሐኪም ነው የታሰረው 10 ዓመት። አይ እግረ መንገዱን ኢንዱስትሪውም አብሮ ታስሯል ማለት ነው። ወዛደሮቹም አብረው ታስረዋል ማለት ነው። የሀገሪቱም እድገት አብሮ ታስሯል ማለት ነው። ቤተ ክርስቲያን ለሕዝብ ብቻ ሳይሆን ለመንግስትም ታስፈልጋለች። አታስፈልግም እንዴ? ልጆቿ በስነ ስርዓት በስነ ምግባር እንዲያድጉ፣ ለመንግስት ቢሮዎች እና ለስልጣኖች ለማዕረጎች ታማኝ እንዲሆኑ ያስፈልጋል። ዛሬ ብሔራዊ የሆነው መንፈሳዊ ኃይል እና ተስፋ ለምን ከትውልድ ውስጥ እንዲርቅ እንፈልጋለን? ለምን የእውነተኛው ታሪክ አውድማ እንዲደበቅ እንፈልጋለን? ጉዳዩ ከዚህ መሰሪ መንፈስ የተነሳ ነው። እንዲህ አይነት ጠላት ነው ያለብን። ሳይንስ የማያውቃቸው፣ በኬሚካል እና በምርምር በኬሚስትሪ ቀምመህ የማትረዳቸው ፍጥረቶች በህይወት ውስጥ ተደብቀዋል። መቁጠሪያ እንዴት ነው? ይስማማችኋል?
ያቃጥላል፣ ያቃጥላል።
የእሱ መቁጠሪያ የታል? የእሱ መቁጠሪያ ግዴላችሁም ይቀመጥ ነው ላይ አይደለም፣ ይቀመጥ፣ ውስጡ ይቀመጥ ነው የምልህ።
ቃጥለናል። እኛን አሰናከል
መጀመሪያ ይሄ ውስጡ ይሁን።
እኛን ቃጠልን እኮ።
ይግባ። ምን አገባችሁ? በመቁጠሪያው መቀጥቀጫ ነው። ይሄ ጠላቶቻችንን መጣያ ነው። የቤተ ክርስቲያናችን ቅርስ ነው። አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ የተጠቀሙበት በመቁጠሪያ የዲያብሎስን ሰራዊት የጣሉበት ነው። ብዙ ቅዱሳኖች ሕይወታቸውን የሚፈታተነውን መንፈስ ያጠቁበት ነው። የሌላውንም ሕይወት ያዳኑበት ነው። መቁጠሪያ አቤቱ ክርስቶስ ሆይ ማረን ብለን በሰውነታችን ላይ ያለውን ጠላታችንን የምንገርፍበት ነው።
አንደኛ የአቀማመጡ ሁኔታ ሰይጣን ማጅራት ላይ ይቀመጣል፣ ትከሻ ላይ ይቀመጣል፣ ግራና ቀኝ እዚህ ይቀመጣል፣ መካከል ወገብ ላይ ይቀመጣል። እዚህ ደግሞ እዚህ ላይ እዚህ ወገብ አከርካሪት ላይ ይቀመጣል። 10 ዓመት ካጠቃችሁ እሱ በዚህ በ2 ሳምንት ውስጥ ካጠቃችሁ የቱ ይበልጣል?
ይሄኛው ሁለቱ አሁን በመቁጠሪያ የሚጋረፈው ምን ይወዳደራል?
ከ10ሩ ዓመት
እንዴ!
ይኸውላችሁ ጠላታችሁን በቀላሉ ትጥላላችሁ። በቀላሉ ግን የሚገርመው ነገር ግንዛቤ የለንም። የሃይማኖቱ ግንዛቤ የለንም። አሁን መገላገል ነው። እግዚአብሔር ስሙ የተመሰገነ ይሁን። የሚሸኘውም በቅዱስ ሚካኤል ስም ነው። በማን ስም? ተዘጋጅ። በቅዱስ ሚካኤል ስም ለምን ሆነ ብሎ መድኃኒታችን ኢየሱስ ክርስቶስ አይቆጣም። ይቆጣል እንዴ? ለምን? ቅዱስ ሚካኤል ቅዱስ ነው፣ የጌታ መልአክ ነው። መናፍቁ እንደሚለው አይደለም። በቅዱስ ሚካኤል ስም ትገባለህ አትገባም?
እገባለሁ።
ወዴት?
ወደ አዘዝከኝ።
ወደ ሲኦል።
እሺ።
በቅዱስ ሚካኤል ስም ለዘላለም ሲኦል እገባለሁ።
በቅዱስ ሚካኤል ስም ለዘላለም ሲኦል እገባለሁ።
እኔ በቅዱስ ሚካኤል ስም በማውጣቴ ወንጀለኛ አይደለሁም። በዲያብሎስ ስም ነው እንዲህ አልኩት። ስለ ሕዝቡ በሚቆመው በታላቁ በቅዱስ ሚካኤል ስም ዳንኤል 12 ላይ በአስማት ነው እንዲህ አልኩት። በቅዱስ ሚካኤል ስም ሲኦል ታስሬያለሁ።
በቅዱስ ሚካኤል ስም
ሲኦል ታስረናል።
አሁኑኑ ታስረናል።
ሰባት ጊዜ ጩኸት ነው። ቶሎ በል በደንብ።
አራት፣ አምስት፣
በደንብ። የመጨረሻ እግዚአብሔር ይመስገን።
የት ነበርኩ?
አባትህን ሰላም ሳሙ አባት። እስካሁን ላጠፋውና በሕይወቱ ሁሉ ላቆሰልከው ይቅር በል ጠይቃ።
ስቃይ ውስጥ ነበርኩ። ስቃይ ውስጥ ነበርኩ።
የታል ስቃዩ?
እኔ እንጃ።
አሁን አለ?
አይ፣ የለም። ጭንቅላቴን በጣም ይጨንቀኝ ነበር።
አሁንስ?
የለም።
ትፈልግ ምን ይታያል አሁን?
ሰዎች ነው።
ቅድም እንደዚህ ታይቷል?
አይ፣ ጨለማ ውስጥ ነበር።
ምን ታዩ?
እንትን ውሻ የሚመስሉ ነገሮች አይቻለሁ። ሰው ይመስላል፣ ጭራ አላቸው፣ ጆሮ ያላቸው፣ ጆሮአቸው ትልልቅ ነገር ሁለት አይቻለሁ።
ሁለት ጆሮአቸው ትልልቅ ነው።
አዎ።
ጥርሳቸው?
ውሻ ነው የሚመስሉት። እዚህ ጋር ውሻ ነው የሚመስሉት።
ወደፊት ዓላማ ምንድን ነው?
በህይወቴ ሙሉ በቃ ራሴን ለእግዚአብሔር መስጠት፣ ከዛ በኋላ ሌላው ነገር እንደሚመጣ አውቀዋለሁ።
እንደው ከትምህርት አንጻር የቱን ያህል እግዚአብሔርን ትተው የተጎዱ ሰዎች ያሉ መልእክት ምን አለ?
የተወሰነ ደረጃ እንደ አንድ 4000 መጽሐፎች ያክል በቁጥር የማስታውሳቸው አገላብጫለሁ እና በቃ መታለል ነው የሚሆነው። እግዚአብሔርን ተለይቶ የሚያደርጉት ነገር በሙሉ መታለል ነው የሚሆንባቸው እና እነሱን የምመክረው ምንድን ነው፣ የህይወታቸው መርህ አድርገው ከሃይማኖታቸው ውጪ ማለት ነው፣ የህይወታቸው መርህ አድርገው እንዳይከተሉት ነው። በቃ ቅድሚያ ለእግዚአብሔር ይስጡ በህይወታቸው። ሰዎች በአጠቃላይ እኔ የተማረም ያልተማረም ያነበብም ያላነበብም በአጭር ጊዜ የማላውቀው ፍጥነት እያየሁኝ ነው በህይወቴ። እስከ ዛሬ የዳሰስኩት መጽሐፍ ምንም በህይወቴ ቢያግዘኝ ኖሮ ይኸውላ ምስቅልቅል ነገር አላይም ነበረ እና
ከ4000 በላይ መጽሐፍት አንብበሃል።
አዎ፣ በትንሹ ማለት ነው። በማስታወስ ደረጃ የማውቃቸው እነዚህን ያክል አይቻለሁ።
ሙያ ምንድን ነው?
እኔ mechanical engineering የመጀመሪያ ዲግሪ አለኝ።
እና በሱም ያው ከተመረቅኩ ጀምሮ በተለያዩ የኢንዱስትሪዎች፣ ፋብሪካዎች እና በጥምር በጥምር ነው። እኔ ሁለት ሁለት ቦታ ነው የምሰራው እስከዛሬ። ግን ምን ብሩን ምን እንደሚወስድ ህይወቴ ምን እንደሚያመሰቃቅል አላውቅም። እኔ በቃ አንድ ቦታ እየሰራው ዩኒቨርሲቲ ወይ ኮሌጅ በትርፍ ጊዜ አስተምራለሁ። ሁለት ሁለት ቦታ ነው። ለራሴ ለህይወቴ እንኳን የማስብበት ጊዜ የለኝም።
የት የት አስተምረሃል? ለምሳሌ?
እዚህ አዳማ ዩኒቨርሲቲ ወንጂ ስኳር ፋብሪካ እየሰራሁ አዳማ ዩኒቨርሲቲ አስተምሬያለሁ እስከ fourth year ዲግሪዎችን። ሀረር ሰዎች ለሰዎች የሚባል ድርጅት እዛ lecturer ሆኜ አስተምሬያለሁ። ደቡብ ዩኒቨርሲቲ ደቡብ እርሻ ውስጥ የቴክኒክ ዋና ክፍል ኃላፊ ሆኜ ደቡብ ዩኒቨርሲቲም electrical ኢንጂነሮችን አስተምሬያለሁ በትርፍ ጊዜ እና እረፍት የለኝም ነበረ። ያው ለራሴ እንኳን ማስብበት ጊዜ የለኝም። ሁለት ሁለት ቦታ ነው የማስተምረው የምሰራው የነበረው እስካሁን። አንዴ ተግባር አንዴ theory ን፣ አንዴ ተግባር የ theory ን በጥምር ነው የምሰራው። አልተጠቀምኩም።
ምንም ያገኘው ነገር የለም።
ምንም።
እንደ ሰብአዊ ሕይወት አተረጓጎም ሰብአዊነቱ ተገኝቷል። አሁን የሚናገራችሁ ሰብአዊ ፍጡር ነው። ቀደም ሲል ግን ሰብአዊ ፍጡር አልነበረም። ምክንያቱም በጠላት አማካኝነት እውቀቱና ሕይወቱ እድሉ ታስሮ ነበረ። ሆኖም ግን እንቅስቃሴው ደመነፍሳዊ የሆነ ነበር። የሰብአዊነት ትምህርት በቤተ ክርስቲያን አንጻር ክፉን መንፈስ ከሕይወት ውስጥ ማውጣት ነው። አሁን እንግዲህ ወዲህ እሱ ሰብአዊ ፍጡር ነው። አሁን በመቁጠሪያ አይመታም። አሁን ለምሳሌ ብመታው አመመኝ ነው የሚለኝ። ለምን? ጠላት ከውስጡ ወጥቷል። አሁን የተከበረ ሰው ነው እሱ። አሁን ኢንጂነር ነው አይደል እንዴ? አሁን ሙያው በቂ ነው። ለሀገርም ለመንግስትም ለህብረተሰብም ይጠቅማል። በራሱ ሀሳብ እየተራመደ እውቀቱን ለማካበትና የሚቀጥለውን ትውልድ ጥሩ የበረከት ቸርነት እንዲኖረው ለማድረግ ያስችላል። ሌላው ግንዛቤው ከመንፈስ አንጻር አሁን ሰፍቷል። በተማሪዎች ላይ ሊያድር የሚችለውንም ነገር አገናዝቦ የመሮጥ እድል አለው።
ይጸልዩ።
ማተባረክ ገና ዛሬ ማድረግ ነው። ከተማርክ ጀምር።
አስወልቆኛ በጥሼዋለሁ። ምን እኔ በግ ነኝ ወይ በዚህ የምታሰረው ብዬ የበጠስኩበት ጊዜ አለ።
እኔ በግ ነኝ የምታሰረው ብለሃል።
አዎ፣ ያኔ ፍልስፍና ውስጥ ስለነበርኩኝ እንትን መንፈሳዊ መረዳት የለኝም ነበረ። ብዙም ሰውንም አልሰማም። እኔ ውስጤን ብቻ ነበር የምሰማው። አወቅኩ ብሎ ራስን መኮፈስ ሳይሆን ሁላችንም ምንም ነን። እኔም ራሱ ምንም በቃ ምንም አላውቅም። አሁን ገና ነው ዛሬ ነው ማወቅ የጀመርኩት።
ወደፊት አሁን መንግስት ስልጣን ሲሰጥህ በጨዋነትና በብልህነት በአስተዋይነት እያደግክ ስትመጣ ለህብረተሰቡ ምን ማድረግ ትፈልጋለህ?
እኔ እንግዲህ አሁን ራሱ ቅርብ ጊዜ አሁን በፕሬዚዳንቱ የሚሰጥ ሽልማት የኢትዮጵያ ፈጣሪ ማህበራት ፈንድ አላቸው እና እዛ ላይ አሁን ተወዳድሬ ያለው አዲስ ፈጠራ ለሀገሬ አገሬን በዓለም ገበያ የሚያግዝ በግሌ ቤቴ ውስጥ አምርቼ አቅርቤ ከዛ ኢትዮጵያን በዓለም ገበያ የሚያወዳድር አንድ ቴክኖሎጂ ልፈጥር ዲዛይኑን ጨርሼዋለሁ። ቤቴ የራሴ ፈጠራ ነው እና እግዚአብሔር ደግሞ ካገዘኝ አገሬን የሚያግዝ በዓለም ገበያ ለእኛ ለሁላችንም ይሄ ድህነት ብለን የምናወራውን በኢኮኖሚ ሊያግዝ የሚችል አንድ የ mechanical engineering design ማሽን ዲዛይኑን ጨርሼዋለሁ በ paper ላይ። የዛ ጊዜ አምርቼ አቅርቤ የምታዩት ይሆናል ብዬ።
እግዚአብሔር የተመሰገነ። በሃይማኖትስ ያለህ አመለካከት እንግዲህ ወዲህ ምን ሊመስል ይችላል? እንደዛ እንደ ድሮው ሰው ትልልቆች ሰዎች ጋር ስትሄድ ማተብህን ታወልቃለህ ወይስ ደግሞ የሚያሳፍር አይነት ገጽታ ይገጥም ይሆን?
በህይወታችሁ ሁለት እድል ማግኘት ዳግም መፈጠር ማለት ነው እና እኔ ከእግዚአብሔር ውጪ ምንም ነገር እስክሪብቶም ሆነ እርምጃም ከእግዚአብሔር ውጪ እንዲሆን አልፈልግም ከዚህ በኋላ።
እሺ፣ እንግዲህ ኢንጂነር አሁን ኢንጂነር ነው። ወደፊት በሚያስፈልገው ነገር ሁሉ እግዚአብሔር ከጎኑ ይሆናል። ቤተ ክርስቲያንንም በአቅሙና በችሎታው ይረዳል። ከዛም በላይ ደግሞ ቤተ ክርስቲያን ለእሱ እንደረዳችው ሁልጊዜ ዘወትር ማስታወስ መቻል አለበት። ከዛ በኋላ በጋይ በኩል ሳይሆን በአብርሃም በኩል ህይወታችን ያልፋል ማለት ነው። ይኸው አሁን እንግዲህ ማሰር ነው። አሁን ገመድ ሳይሆን ማተብ ነው አይመስልም?
ገመድ ማድሮ ቀረ። ሊሰቅለኝ አለፈ። ገመዱን እሱ ይሰቀልበት። እኔ በማተብ አምልጬዋለሁ።
ገመድ ማተቡን ገመድ ነው ብሎ ሲበጥስ ሌላ ገመድ አዘጋጀለት እሱ መስቀያ ዛፍ ላይ ሁሉ ወጥቶ ነበር።
አዎ።
ልትሰቀል።
አዎ፣ እንደውም በቃ suicide commit ላድርግ አልኩኝና አንድ ጊዜ እንደዚህ ተስፋ የሚያስቆርጥ ነገር ያመጣብኛል እና ብዙ ነገር ላይ ጥሬ ምንድን ነው ከዳር የማይደርሰው እና ለምንድን ነው ይሄ መቋቋሙ እና መገዳደሩ የሚመጣብኝ ብዬ ከራሴ ጋር እንትን ላለው በኋላ ወይም በቃ ምን አጨቃጨቀኝ እዚህ ዓለም ውስጥ፣ ይሄ ነጭናጫ ዓለም ውስጥ ብዬ እኔ ለፋውኝ ለፋውኝ ምንድን ነው ብዬ ራሴንም አቃጠልኩ፣ እንቅልፌንም አጣሁኝ። በትርፍ ጊዜ እንደነገርኳችሁ ዩኒቨርሲቲ አስተምራለሁ እና በቃ እኔ ከስራዬ እንደወጣው ወይ ስለ ስራዬ ነው የማነበው ወይ የዩኒቨርሲቲው ነው። ትርጉም ሳጣ እንደዛ አስቤ ነበረ። በኋላ ወዴት ነው የሚሄደው ደግሞ ብዬ ጥያቄ አነሳሁኝ ራሴ ላይ። እንዲህ እግዚአብሔር ጋር እኮ ነው የሚሄደው። አሁን ይችን ጊዜያዊ እረፍት ብዬ የማስባት ዘላለማዊ እሳት ሊያሰጠኝ ይችላል ብዬ ገመዱን ወረወርኩትና ከዛ
ገመዱን ነው የወረወርከው?
አዎ፣ በቃ ይዤ ወጥቼ ራሴ ላይ ready አድርጌ ተንጠልጥዬ ለመውረድ ነበር ሀሳቤ። ከዛ ወረወርኩት ገመዱ።
ድሃ ሆኖ እኮ አይደለም እንዲህ ሁሉ መከራ የሚሆን፣ ውስጡ ባዶ ስለሆነ እኮ ነው። ተምሯል፣ ግን ውስጡ ባዶ ነው። አውቋል፣ ግን ውስጡ ባዶ ነው። ከ4000 በላይ መጽሐፍት አንቧል፣ ግን ውስጡ ባዶ ነው። ባዶነትን የሚሞላ እግዚአብሔር አምላክ ብቻ ነው። ለካስ የጎደለው እምነት ነበር። ኢንጂነር ማን ነው?
በኃይሉ ይልማ።
ኢንጂነር በኃይሉ ይልማ።
እኔ መቼም በህይወቴ ውስጥ የሚያስደስትም የሚያስከፋም ነገሮች ሳይገጥሙኝ እዚህ ደረጃ አልደረስኩም። ግን በህይወቴ ውስጥ የተደሰትኩበት ቀንና ዕለት ቢኖር የዛሬው ቀን ነው። እግዚአብሔር የተመሰገነ ይሁን። አሁንም በጣም ደስ ብሎኛል። ከልብ ነው የተደሰትኩት። ደስታዬን የምገልጽበት ቃላት ሁሉ ያጥረኛል። እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
እሺ፣ ምን አድርግ ነው የተባልከው?
ትምህርት እንዳትማር ጎበዝ ነበረች። እድሏ ሰፊ ነበረ። እሺ፣ እድሏ ሰፊ ነበር። አባቷን ጠላት።
እሺ፣ አንተስ?
መተት ነኝ።
ምን አድርግ የተባልክ ነው?
ኑሮ አፍርስ ብዬ ነው። ኑሮ እንዲ ከባለቤት እንዲለያይ ብዬ።
አንተ ምንድን ነህ?
መተት ነኝ።
የምን መተት ነው?
የብሯ በራሷ ብር።
በራሷ ብር። አንተ ምንድን ነህ?
የወንድ መተት ነኝ።
አንተ ምንድን ነህ?
መተት መተት ኑሮዋ እንዲበተን ልጆቿን እንዳታስተምር።
ኑሮዋ እንዲበተን ልጆቿ እንዳታስተምር።
አዎ።
ተዘጋጅ። አፍላ ውጣ፣ ቋጥና ከሰውነት ቶሎ በል አፍላ ውጣ።
በዘንዶ ሐሞት።
በዘንዶ ሐሞት የተመተትከው?
አዎ፣ ጆሮዋና አይኗ ላይ ቀባዋት።
በዘንዶ ሐሞት።
አዎ።
ጆሮዋና
አይኗ ላይ ቀባዋት።
ምን እንድትሆን?
እንዴ እንድታፈቅረኝ ነው።
መስተፋቅር ነው።
አዎ።
ዘንዶ ሐሞት።
አዎ።
በል አፍላ አፍላ ቋጥና ውጣ ከሰውነት ቶሎ ቶሎ አፍላ ተዘጋጅ፣ በሙሉ ተዘጋጅ። የዘንዶ ሐሞት መስተፋቅር ሆነ። ተዘጋጅ፣ አፍላ ውጣ፣ ተዘጋጅ። አንተ በቅዱስ ሚካኤል ስም በድንግል ማርያም ስም እንገባለን። ቶሎ ሰባት ነው። ተነሱ፣ ተነስ፣ ተነስ፣ በዚህ በኩል በዚህ ማለት ይኸው ማተብ እንኳ አይለሽም ማለት ተመልከት። ተነስ፣ በዚህ በኩል ማለት ተነስ። ምን አድርግ ነው የተባልከው?
ቃል እንዳይንቀሳቀስ እንዳይጸልይ ጸሎት የሚባል ነው እንዲያቆም።
እንዳይጸልይ ምንድን ነው? ደረት ትነፋላችሁ ነው?
አዋ አዎ።
ኋላችን መንፋት አለብን፣ መንፋት አለብን እንጂ።
እስቲ እንዴት ነው የምነፉት? ስትሄዱ እንዴት ነው? ወደዚህ ሂዱ እስቲ። መዘርጋት ነው፣ መወጠር ነው።
ጥርጥር ነው፣ ጥርጥር ጥርጥር ነው። ከዛ በኋላ ማንም የለም ነው በቃ። ኧረ ኧረ እንዴ ክብር።
በመወጠር ክብር አለ። ቦክስ አላችሁ?
ከተገኘ ላስ ነው።
እንዴት ነው?
እንዴት እናውቃለን?
እንዴት ነው የምትመቱት? እንዴት አድርጋችሁ? ወደዚህ በኩል እንዴት አድርጋችሁ?
ስለዚህ ማለት እናገናኘዋለን።
ምኑ ነው የምታገናኙ?
የደም ትቦ እናገናኛለን። ከዛ በኋላ ይፈስልናል። ተጠጉ ነው በቃ ላሱ ተጠጉ።
ላሱት።
ላሱ ነው ጠጋ ጠጋ እንሰበስባለን ደግሞ።
ደሙን።
አዎ፣ ለምን ነው የምናፈሰው?
ዓላማ ግን ምንድን ነው?
ዓላማዬ በቃ ስራዬማ ባይታወቅብኝ ደስ ይለኛል። በጣም ደስ ይለኛል ባይታወቅብኝ ማለት ነው። ጥያቄ በቃ ያው እንግዲህ እንዳልነው እያጃጃልን አውቀን ዓለማዊዋን እያቀመስን ቀመስ ቀመስ ከዛ በኋላ ይጣፍጣቸዋል። መንፈሳዊም ካለ ደግሞ እባክህን ከጓደኛው እንመጣለን። ጓደኛው ጋር እባክህን ይዞና እንለዋለን። ጓደኛው መንፈሳዊም ካለ ዛሬ ሻይ ቤት እናለማምደውና ከነገ ወዲያ ደግሞ ጭፈራው እናሳየዋለን። ከዛ በኋላ ወጣ፣ ዲያቆንም ከሆነ ወጣ፣ አገልጋይም ከሆነ ወጣ። በቃ ከዛ በኋላ እናጣፍጠዋለን። ቻው ይነካዋል። ይህንን ዳንሱን።
ምኑን? እንዴት ነው ዳንሱ?
እንዲህ ነው በቃ ይለበልበዋል። ከዛ በኋላ አገባ በጣም እናመሰግናለን እንላለን። ሌላ ደግሞ ይላንጣል እንላለን፣ እንልካለን። ዲያቆኑ ወጥቶ እንላለን። እዛ ጋር ደግሞ አንተ ጓደኛ ታመጣው እንልከዋለን። እባክህ እዛ ምን ያለ ዘኬ ምን አለ፣ ያለ ዘኬ ምን አለ እንላለን። በቃ ስማ ለወዴ ነው እንዴ፣ ለወዴ ነው እንዴ ይላል።
ሰይጣን አጋንንት።
እኔ አጋንንት።
የተወለድነው በጋይ በኩል የቤቴል ሕግ ከሕይወታችን ፈርሷል። መሰረታችን ጋይ ሆነ። ፍርስራሽ የሕይወት አምባ ከሕይወታችን ወረደ። የበረከት ተስፋ ምንጭ ተቋረጠ። ትውልዳችን ከስነ ምግባር ሞገስ ከትምህርት ቤቱ ሕይወት ውስጥ ተወገደበት። ሲያድግና ሲቆም በፊልም የሚታዩት ነገሮች፣ በቴሌቪዥን የሚታዩት ነገሮች በሕይወት ውስጥ ፊልሞቹ ገቡ። አሁንም ያው ሆነ። ጋይ ፍርስራሽ። ጫት ትወዳላችሁ?
ጫት ኧረ እኛማ እንወድ ነበር። ምን ዋጋ አለው? ብናግበሰብሰው አንጠግብም ነበረ። ልጁ በፍጹም በፍጹም ነቃብን። ኧረ ኧረ ኧረ።
ሲጋራ ትወዳላችሁ?
እንዴ የሚመቸን ዋናው እሳት አቦ ጥግብ እንለዋለን። ውጭ እናስገባዋል። ትኩስ ትኩስ።
ትኩስ ትኩስ እሳት እሳት ምንድን ነው ጥቅሙ?
እ? መቃጠል መቃጠል ለእኛ ማቃጠል ነው።
ለሱስ
መቃጠል።
ለሱ መቃጠል
እናለማምደዋለን። እሳት እናለማምደዋለን። ይገባል፣ ይለማመዳል። ቤቱም ደግሞ መጨረሻው ላይ እሳት ነው። በቃ ነገሩም ያው የማይጥም ነው።
ነገሩ
በአጠቃላይ ያው እናስቸኩለዋለን ለምት ለድብድብ ነገሮች እንዳለ እንዳይጥሙት፣ በቃ እንዳይጥሙት ተፈጥሮ እንዳለ በቃ አይሆንም እንለዋለን።
ትዕቢት እንዴት ነው? እንደ ትዕቢት ለዚህ ትውልድ የምታሳየው ነገር አለ?
ይበርቱልን ነው። ትዕቢት ይበርቱልን ነው። የሚያዋጣ ትዕቢት ነው። አንተ ጉልበተኛ ነህ፣ ቀምተህ ትበላለህ ነው። በቃ ስራም ቢጠፋ ቀምተህ ትበላለህ። አንዱ ያለውን እንመነጭቃለን።
ቅዱስ ኤልሻዳይ አዶናይ ያህዌ ጸባኦት ኢየሱስ ክርስቶስ አማኑኤል በቅዱስ ሚካኤል ስም።
ወይኔ ወይኔ ላውጣው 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 ላውጣው።
የት አደረከው? መልሰህ አስገባ። ቶሎ አስገባ፣ ቶሎ አስገባ፣ ወደ ውስጥ አስገባ። ለምንድን ነው ያወጣው?
አቃጠለኝ።
እንዴት ነው የሚያቃጥል?
አቃጠለኝ። በቃ እሳት ከበደኝ፣ ከበደኝ፣ አነቀኝ።
አነቀ። ገመድ ነው።
እንዲህ ገመድማ ቢሆን ምን አለበት? ገመድማ ቢሆን እንዴ ይመቻል።
አንዳንድ ሰዎች አንገቴን ያንቀኛል፣ ይህን የሚያህል ገመድ ምን ያደርግልኛል ይላል። ማተብ አንገትህን አያንቅም። እንደውም ጭራሽ ማተብ ካሰርክ ሊያንቅህ የሚችለው እንኳ ይወድቃል። ራሱ በማሰብ ስልጣን ነው ከተመጣ ሊያንቁበታልና ያስባል። እሺ በልቧጥ ነው አፍላውን በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም ሲኦል እገባለሁ። ቶሎ ሰባታችሁ ነገር ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል። እግዚአብሔር ይመስገን። እንዴት ነው? ሰላም ነው? እንዳትጸልይ ተመትቶ ወርዶ ነበር። አልጸለይክም?
አዎ፣ እኔ በመሀል ትቼ ነበር።
አባትህ
በመሀል ትቻለሁ። አንድ 3 ወር ምናምን ነገር አቁሜያለሁ። በቃ አጠቃላይ ትቻለሁ ማለት ይቻላል። ምክንያት ያበዛብኛል። በቃ እንዲህ ገና ልትገባ ነው ምናምን ነገር ይለኛል።
ምንድን ነው? ምንድን ነው?
ሰይጣን፣ ሰይጣን፣ ሰይጣን፣
ሰይጣን፣ ሰይጣን። ስንት ዓመት ነው ከያዝከው? ስንት ዓመት ነው ከያዝከው?
2 ዓመት፣ 2 ዓመት።
የት ያዝከው? የት ያዝከው?
አትክልት ላይ።
አትክልቱ ላይ ሲሰራ። ተንበርከክ፣ ተንበርከክ። ዋጥና ውጣ፣ አፉ ላይ ቶሎ ዋጥና ውጣ። አፉ ላይ፣ አፉ ላይ ተዘጋጅ። ከልቡ ላይ ውጣ። ምኑ ላይ ነው ያለው?
ጀርባ ላይ።
ውጣ ከጀርባ፣ ከጀርባ ውጣ። ውጣ ከጀርባ። ዋጥና ውጣ። በእጅ ሁለት ናቸው። ና፣ ና ቡዳ፣ የጅብ ቡዳ። አንድ ጋር ወደዚህ ጋር ወደዚህ። ተንበርከክ፣ ተንበርከክ። የጅብ ቡዳ ነው። የት ነው የመላሸት?
ገጠር፣ ገጠር አገሩ።
የት ነው ሀገሩ?
አማራ ክልል ነው።
ትለቃለህ?
እሄዳለሁ፣ እሄዳለሁ፣
ትሄዳለህ። እሺ፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ቶሎ ሰባት ጮና። ማነው? ይታገሱ፣ ይታገሱ። አንቺ ማነው?
ወርቄ፣ ወርቄ።
ወርቄ። በል። እሺ፣ አንተስ?
ሴጣን ነኝ። ዳንሰኛ ነኝ። ዳንሰኛ።
ዳንሰኛ ነህ? እስቲ እንዴት ነው የምትደንሰው?
እንደዚህ ነው።
እስቲ ዳንሰኛ ነህ። ቀጥላ እስቲ እንዴት ነው?
መካሪና፣ መካሪና፣ መካሪና።
ፊትህ ወደዚህ ነው።
መካሪና፣ መካሪና፣ መካሪና። ኦ መካሪና፣ ሄ ዘቆ ቻንዴ አሚና ሚና ይዝታሌ I love you ኦ እንዴት ይሻልሻል? ኦ እኔ እንደምወድሽ ኦ መካሪና። ድብልቅ ነው። አማርኛና እንግሊዝኛ
ድብልቅ ነው። ምንድን ነው?
ሴጣን ነኝ።
ስንት ዓመት ነው ከያዝከው?
95 ውስጥ ነው የያዝኩት።
እኮ ስንት ዓመት ነው?
7።
7 ዓመት።
አዎ፣ የአምስተኛ ክፍል ተማሪ ሆኖ ነው የያዝኩት።
ሳትበል እዛ ውስጥ ሳትበል ብያለሁ። የአምስተኛ ክፍል።
የአምስተኛ ክፍል ተማሪ ሆኖ ነው የያዝኩት። ይሄ በእንግሊዝኛ ራስት ፓራ ሲባል በአማርኛ ናኒ ይባላል።
ናኒ ይባላል። ራስት ፓራስ ነው።
በእንግሊዝኛ ራስት ፓራ ይባላል።
አስተካክለህ ተናገር። ራስት ፓራ።
በእንግሊዝኛ ራስት ፓራ ሲባል በአማርኛ ናኒ ይባላል።
ራስት ፓራስ።
አዎ።
አማርኛ ደግሞ ናኒ፣ ናኒ ነው ጸጉሩ ነው ናኒ።
ናኒ ይባላል። የቁርጡ ስም ነው። የቁርጡ ስም
የቁርጡ ስም ናኒ ነው። እንዴ ማንቀ ቀንድ ነው ወይስ ምንድን ነው?
ቀንድ አይደለም፣ ጸጉር ነው። ለኩኝ ሊድ።
ምን አደረከው ገብተህ?
ይኸው አላስተኛውም። በቃ ማታ ማታ አላስተኛውም። 7 ሰዓት 8 ሰዓት አስወጣዋለሁ ከቤት።
ከቤት?
አዎ፣ በር ከፍቶ ይወጣል።
ማተቡን የት አደረገው?
ማተብ አላረግም።
ለምን?
እስላም ነው። እስላም ነው። ልጁ ራሱ እስላም ነው። እንዴ ማተብ ያደርጋል?
አባቱስ?
አባቱም እስላም ነው።
እናቱስ?
እናቱ
ይህ ትውልድ እንደዚህ ተንጨባሮ ሕይወቱና ዘመኑን በጨበሬ እየፈጀ ያለ ሰይጣንን የሚመስል በገዛ ፈቃዱ ወደ ሰይጣንነት የሄደ አየህ፣ እንዲህ አይነት ነው ያለው። ምንድን ነው የሚባለው?
ፍሪዝ ይባላል።
ይሄ ምን ይባላል?
ናኒ።
ናኒ። ይሄ ፍሪዝ፣ ይሄ ናኒ። ትወደዋለህ? እሱ?
አዎ።
አንድ ናችሁ?
አዎ።
አንተ?
እወደዋለሁ። እወደዋለሁ።
ሰላም በለው እስቲ። ምን ማለት ነው ይሄ?
ግባልኝ ይባላል። በቃ ይገባልኛል። ሰላም ይበለኛል። በቃ
ግባልኝ ነው። በእናንተስ ምን ይባላል?
ያው ያው እንደሱ እንዳሉ
ምን? ግባልኝ።
አዎ።
እስቲ ግባለት። በዚህኛው ለምንድን ነው የሚነካው?
ያው በቃ እንደዚህ ነው እያደረገን ያለው። እንደዚህ ነው እያደረኩት ያለው።
አጋንንት ነው?
አዎ።
ሰይጣን?
አዎ።
ይሄ አጋንንት ነው፣ አንተ ሰይጣን ነህ። ልዩነት የላችሁ?
ልዩነት ያው አንድ ነው።
አንድ ናችሁ።
አዎ።
በፀጉር ትመሳሰላላችሁ።
አዎ። አይ።
ማን ይበልጣል?
ያው እኩል ነው። እኩል ነው።
እንዲቆም ነው የምታደርጉት ወይስ እንዲተኛ?
እንደፈለገው ይሆናል። ሲፈልግ ተጠቅልሎ ይተኛል፣ ሲፈልግ ሲያጣ ደግሞ ይቆማል።
ምን ሲያጣ ይቆማል?
ቫዝሊን ሲያጣ።
ቫዝሊን ሲያጣ።
አዎ።
ይህስ እንዴት ነው እንዴ የተጠቀለለው?
በጄል ነው።
በጄል? ምን ጄል ነው? ጅል ነው እንጂ። መተት ሆይ ስነ ስርዓት ባለው መተት ስነ ስርዓት ባለው ስትፈታ ንገሩኝ። ቀጥ በል። አይ መሮጥ የለም። በቃ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ሲኦል እንገባለን።
ሲኦል እንገባለን።
ቶሎ ሰባት ነው። አንተ ማን?
ቶፊቅ እባላለሁ። ቶፊቅ።
ቶፊቅ ማን?
ቦሴ እባላለሁ። ቦሴ እባላለሁ።
ቦሴ ማተቤታ
ማተቤ ምን እንደበጠሰብኝ መጣሁ። ከአንገቴ ላይ ከአንገቴ ሌላ አዎ።
ነበር አንገት። ቶፊቅ ማን?
ተውሂድ ተውሂድ።
ምን ሆነ? ይሄ ምንድን ነው ጨበሬው? ይሄ ጨበሬው ምንድን ነው?
እንጃ እኔ አላውቀውም።
ጨበሬው ያንተ አይደለም
አዎ። ነው ግን በቃ እንዴት ነው የሚያሰራኝ እኔ አላውቀውም።
አንተ ታውቃለህ መሰራትን?
አውቃለሁ፣ ቆርጠዋለሁ፣ እንደዚህ ነው አውቃለሁ። ግን
የሰይጣን መጫወቻ ነው። በዚህ ላይ ደግሞ ሬጌ ፋጌ ዱጌ እያልክ ያው ሰይጣንን ታንቀሳቅሳለህ። በል በርታ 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 ሂድ በል በርታ ሂድ ሂድ በዚህ በል በል ፀጉርህን ቶሎ ተቆረጥ። አንተ ዛሬውኑ ተቆረጥ። ምንድን ነህ? መተት መተት ምን አድርገህ ነው የተባልከው? አንተ ምን አድርገህ ነው የተባልከው?
ወታደር ነው በላሁት ቡዳ።
ወታደር ነው እሱ?
አዎ ፖሊስ ነው።
ፖሊስ ነው።
አዎ።
የት በላው?
አዲስ አበባ ነዋ።
የምን ፖሊስ ነው?
አዲስ አበባ ፖሊስ።
ታዲያ ፖሊስ አትፈራም?
ኧረ እንዴ ይሄ እኮ የሰው ወታደር እንጂ የእግዚአብሔር ወታደር አይደለም ፖሊስ።
ነው እንዴ?
አዎ።
ተነስ ቁም። እንዴ የሰው ወታደር?
አዎ የሰው ወታደር ይሄ ፖሊስ የእግዚአብሔር ወታደር ነው እንዴ?
እንዴ? የእግዚአብሔር አይደለም?
ፖሊስማ የሰው ወታደር፣ የፌዴራል ምናምን የሰው ወታደር እኮ የሰው ወታደር ነኝ።
ሰይጣን አጋንንት?
አጋንንት።
ቡዳ ነህ ግን?
አዎ።
የሴት ላይ የወንድ ነው?
የሴት አገባዋል አገባዋለሁ።
አገባዋለሁ።
አወደዋለሁ።
አሃ ትወጂዋለሽ?
አዎ።
ምንድን እንዴት አድርገሽ ነው የበላሽው?
Military ለብሶ ትጥቅ አድርጎ ትጥቅ ያምርበታል ልጁ።
አገኘሁታ ቡልጋሪያ አዲስ አበባ ላይ በላውታ።
እንዴት አድርጎ ሲሄድ አየሽው?
እንዴ ትጥቁ በጣም ያምራል። ወገቡ ቀጭን ነው፣ ጥብቅ አድርጎት በቃ በቃ ገባሁበታ።
ምን አረግሽው ከገባ በኋላ? አንተ አጋንንቱ ከገባ በኋላ ምን አረግከው?
ካለቆቹ ጋር ጣለዋለሁ። በቃ ትዕቢተኛ አደርገዋለሁ፣ አበሳጨዋለሁ። በወታደር ቤት ጸጉር ኩልክል ቢሆንም እሱ እንዲያሳድግ አደርገዋለሁ። ይጣላል ከዛ ካለቆቹ።
ጸጉር ምን አይነት ጸጉር?
በቃ ጸጉሩን በቃ እንዲቆጣጠር አደርገዋለሁ።
ፍሪዝ?
አዎ፣ ወታደር ከ1 ኢንች በላይ አይቆረጥም። እሱ French ምናምን።
ፍሪዝ ነው ደነዝ ነው?
እንዳላችሁት እንዳላችሁት በሉ።
አጋንንት ነገር። አዎ፣ ፖሊስ ከያዝክ ታዲያ ምን ቀረ? አሁን እኮ ጀነራሉ ነው እኮ የቀረው።
ኧረ ጀነራሎችን በየቦታው ተይዟል ተይዟል።
እንዴ?
ኧረ አልተያዘ የለም።
እንዴት አወቃችሁ?
ተይዟል። አንድ አይደለን እንዴ? አንድ አይደለን እንዴ ስንላክ?
ሰውን ለምንድን ነው የምትይዙት?
በቃ ጠልፎ ወደ ሞት መውሰድ እኮ ነው። በቃ እኮ በቃ ህይወቱን መመሰቃቀል ነው። በቃ እንዳይኖረው ወደ ሞት ነው።
ጠልፎ ወደ
በቃ ህይወቱን ምስቅልቅል ከፊት የሚታየውን ዝብርቅርቅ ሰንሰለታማ መንገድ አድርገን በቃ ራሱ ህይወቱን እንዲጠላ ነው።
ጠመንጃ የያዘ እንኳን አትፈሩ?
የምን ጠመንጃ? ጠመንጃማ ልጁ ራሱ ይዞር የለም እንዴ ተሸክሞ ሌሊት።
እና ታዲያ መሳሪያ የያዘ ሰው ፊት እንዴት ትቀርባላችሁ?
እንዴ እንደዚህ አይነት ነገር አይሰራም።
ቢተኩስባችሁ?
ማንን ሊመታ?
እናንተ።
እኛን እኮ የምታየን አንተ እኮ ነህ። ማን ያየናል?
እንዴት?
ማን አየነው? ማን አየን? አንተ እኮ ነህ ያየን እንጂ አይ ማን ያየናል?
እንደ መንግስትና እንደ ፖሊሲው እነዚህ ነገሮች በትውልድ ውስጥ መኖር የለባቸው። ለዛውም ማወቅ ከቻለን ማለት ነው። ማወቅ ካልቻለን በእያንዳንዱ ህይወት ውስጥ ጥልፍልፉ መሰናክል ስላለ በእውነት የነገሮች ሁሉ የጥፋቶች ሁሉ ምንጮች የመሆን እድላችን ሰፊ ነው። እንደ ሀገር ብናስብ ለሀገሪቱ አንድ ቁም ነገር ይሰራል ተብሎ የሚጠበቅ ሰው ነው አይደለም እንዴ? ፖሊስ ነው፣ ህግ አስከባሪ ነው ማለት ነው። ግን ከህግ በፊት እሱ ተቀድሞ ተይዟል በሌላ ህግ። የእናንተ ህግ ምንድን ነው?
የእኛ ህግ እኮ በቃ ብዙ ብዙ አለ። ትንሽ ልጁ ጠንቀቅ ባይልማ ልናስቀመው ልናስጨሰው ጫፍ ላይ ነበር፣ ተደረሰብን። በቃ።
እንዴት እዚህ መታችሁ ተያዛችሁ? ተያዙ?
አይገርምም? ከአዲስ አበባ ምድር አሯሩጦ በትናንትናው ቀን ሲያመጣው።
ማን ያመጣው?
ምን አውቀን ምን አውቀን።
አጥፍቶ ጠፊዎች ናቸው። ይጠፋሉ፣ ግን መጀመሪያ ማጥፋት እንዳለባቸው ያምናሉ። በዚህ በዓለም ላይ የተቸገርነው አጥፍቶ ጠፊዎች ከዚህ መንፈስ የመነጩ ናቸው። ግፊቱና ኃይሉ ወይም ደግሞ በውስጣቸው ያለውን ክፉ ነገር የመሻት ጉዳይ እንደ ጽድቅ አድርገው እንዲያስቡ ያደርጋቸዋል። በል ተንበርከክ፣ ተንበርከክ። ቀራበል ምንድን ነው አንተ? ማተቡን ምን አደረግ?
በጠስ እንዲበጥስ አደረግነው።
ለምን?
ገመድ ነው ያዘጋጀነው። ገመድ ነው ለሱ ያዘጋጀነው።
እሺ አንተስ?
መተት ነኝ።
ምን አድርገው የተባልከው?
የሹፌር መኪና እንትን የትራክተር ኦፕሬተር ነበረ። ያን መኪና እድገት ተሰጥቶት እንዳይዝ መተት ተሰራበት በሴት መቅዱ
መተት ስንት ናችሁ?
አንድ አይነት ጥላና አንድ መተት ነኝ።
ያላችሁት?
አዎ።
እንዳይሰራ ነው ወይስ እድገት እንዳያ
ማርሹ እንዲቀላቀልበት መኪና ሲይዝ መኪና ሰው ገጭቶ ወደ ገደል እንዲገባ ነበረ ያሰራ ነበር።
እና ሰው ገጨ?
አልገጨም። በቃ ልጁ በጸሎት ሌሊትና ቀን ከነ ባለቤቱ ስለሚጸልይ አልቻልነው።
እሺ በል ተዘጋጅ። አንተስ?
መተት ነው።
ለምን?
የትምህርት።
ምን እንዲሆን ነው?
ትምህርቱ እንዳይገባ።
ትምህርት እንዳይገባ። እንግዲህ ወደፊት እድገት የሚመኙልን እንዲህ አይነት መንፈስን እየጠሩ የሚያስሩ ሰዎች ባሉበት ሁኔታ ውስጥ ነው የእድገት መሪዋችን ግብ የሚመታው። ወጥ ነው። አፍ ላይ አፍ ላይ ቶሎ በል፣ ዝግጁ ተዘጋጅቷል። ሁላችሁ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ቶሎ ሰባት ነው።
ስድስት።
ዲባባ ማነው? ዲባባ አበበ። እስካሁን ድረስ ለተከናወነው ሁኔታና በተጨማሪ እናንተ እስከምታዩ ክፍለ ጊዜ ድረስ የነበረውን ፈተና፣ አሁን ያለውን ውጤትና ስራው ከመጀመሩ በፊት ምን ይባሉ እንደነበረ እስቲ ባጭሩ መግለጫ የሚሰጡን ማልበል?
ደስታ ስጦታው።
ደስታ ስጦታው። እንዴት ነበረ ትግሉ ወደዚህ ስመጣ የነበረው ሁኔታ?
መጀመሪያ ባልሳሳት የጥር ሚካኤል መሰለኝ፣ በአንድ ብር ተጠቅሎ ለሁለት ግለሰቦች ብላችሁ መምህር ግርማ እንዳይመጡ ለምን ታደርጋላችሁ የሚል ደብዳቤ ለእኛ ተሰጠ።
ለምሳሌ እኔ መተተኛ ነው፣ በመተት ነው የሚሰራው የሚለውን ነገር ሰምተህ ነበር?
አይ፣ እሱ ሰምቻለሁ፣ ግን አላመንኩበትም።
ምን ተብሏል?
በጣም በጣም ተብለዋል።
ምን ተባለ እስቲ?
እሳቸው ድግምት አላቸው፣ በድግምት ነው የሚያስለፈልፉት ይባላል። ግን አይደለም፣ ትክክለኛ በእግዚአብሔር መንገድ ነው።
እኔ የምለው የማስተምረው ድግምት ነው።
አረ ንጹህ ነው፣ ንጹህ የእግዚአብሔር ቃል ነው።
እና ስታይ ያለው ሁኔታ ምን መሰለ? እንደው በጠቅላላው ከድካምም አንጻር ከመንፈሳዊ ፍላጎትም አንጻር የተከናወነው ነገርና አሁን ያየኸው የተረዳው ነገር?
እኔማ ከምንም በላይ ነው ደስ ያለኝ። ምክንያቱም ልጄም ታማብኝ በሰው ፊት ዛሬ እዚሁ ለቋት በሰላም ወደ ቤት ስላስገባው ከምንም በላይ ደስ ነው ያለኝ ለእኔ ማለት ነው።
የሚያሳፍር ስራ ተሰርቷል።
ምንም የሚያስደስት እንጂ የሚያሳፍር አልተሰራም።
እሺ፣ አንተ ስምህ ማን ነው? እንዱ ጸጋ። ምንድን ነው የተገነዘብከው?
የተገነዘብ ጊዜ በእርስዎ ላይ አድሮ የሃይማኖታችንን ራሱ ምንነት ለማስታወቅ የመጣ ነው ብዬ ነው የማምነው ለራሴ።
የተረዳኸው ነገር?
በጣም እኔ ለመናገር ቃላት ያንሰኛል ብያለሁ።
እሺ፣ ከህግ አስከባሪ ወንድሞቻችን።
እኔ ማዕረጌ መቶ አለቃ ነኝ፣ ምክትል መቶ አለቃ።
ምንድን ነው ያያችሁት ተደርዳችሁ?
እኔ በእውነቱ በዚህ ቤተክርስቲያን በተደረገው ሁኔታ ሁሉ ተደንቄያለሁ። ይኸው ብዙ ሰዎች ተፈውሰው በሰላም ወደ የቤታቸው በተለይ ሌላ ሃይማኖት ተከትለው እየኖሩ ያሉ ከዛ ተላቀው ወደ ኦርቶዶክስ ሃይማኖት ተከታይ ሆነው ከዚህ ከማንኛውም መንፈስ ነፃ ሆነው በመሄዳቸው በጣም ነው ደስ የሚለው። እኔ በእውነቱ እዚህ የመጣሁት ስነ ስርዓት ብቻ ለማስከበር አይደለም፣ የእግዚአብሔርን ቃል ለመቀበልና ሃይማኖታችን ምን እንደምትመስል ለሌላውም አርአያ ለመሆን የመጣሁት። እኔ ቤተክርስቲያንን እወዳለሁ። ሃይማኖታችን የሚቦረብሩ ተንኮለኞችን በእንዲህ ያለ መድረክ እየተዘጋጀ ተመንጥረው መውጣት መቻል አለባቸው። በእውነቱ አባቴን በእውነቱ ቀድሞም ሲቀደምም ሲል ዝናቸውን ሰምቻለሁኝ። አሁን ደግሞ በበለጠ በበለጠ ልረዳ ችያለሁ። ወደፊትም ይህ ሃይማኖቴ በእኔ በኩል ይህ ሃይማኖቴ አጥብቂያት ወድጃት እዚች መሬት እስከመገባ ድረስ እቀጥልበታለሁ።
እሺ፣ እግዚአብሔር ይስጥልን መቶ አለቃ።
እሺ፣ እኔ ስሜ ያው መቶ አለቃ ደረሰ ለማ እባላለሁ። በዚህ በ3 ቀን ውስጥ ሰው ትልቅ ምህረት አግኝቷል ማለት ነው። ምንም ብር ሳይከፍልበት በእግዚአብሔር ኃይል ድኗል። በብር እከፍላለሁ ቢል ቢከፍልም ሊድን ይችላል፣ ላይድንም ይችላል። ግን በእግዚአብሔር ኃይል ዛሬ መዓት ሰው እንደተፈወሰ አይቻለሁ ማለት ነው። ስለዚህ አሁን አባታችን በዚህ በ3 ቀን ውስጥ ያደረጉት የህብረተሰቡን ጤንነት ተገንዝበው ወደፊትም በዚች ቦታም ሳይሆን በሌላ ቦታም በወረዳው ላይም መጥቶ እንዲያውልንና ህዝባችን እንዲያድኑልን በህዝብ ስም ጠይቃለሁ።
ስሜ ሀሰን ኑኖ ይባላለሁ እና አሁን ዛሬ እና ትናንትና ትናንት ወዲያ ባየነው መሰረት ምናልባት እንደተባለው ምናልባት ሀሜት ሳይሆን በተጨባጭ ያየነው ጉዳይ ስለሆነ ምናልባት አሁንም ቢሆን ለወደፊትም በዚህ መልኩ ቀጥሎ ህብረተሰባችን ሁሉም የታመመ በሙሉ እንዲፈወስና እንዲድን እኔም በወረዳ ስምና በእኛ በፖሊሶቻችን ስም እንጠይቀውታለሁ ይላሉ። አመሰግናለሁ።
ምንድን ነው የተገነዘቡት?
የተገነዘብኩት በእውነቱ በጣም የእርስዎን መምጣት እንፈልገው ነበር። እነኛ አሁን የተጠየቁት ኮሚቴዎች በጣም ከእነሱም ጋር አማክር ነበር። እንዲያው እግዚአብሔር ባመጣልን ስንል ባለቤቱ በፍቃዱ ነው እንጂ በእርሶ ፍቃድ ነው ልል አልችልም። ባለቤቱ ነው ያመጣልን። አሁን እግዚአብሔር ይባርክልን።
እሺ፣ በጣም ደስ ብሎናል። እኔ ደጀን እባላለሁ፣ ከሀገር ሽማግሌ ጡረተኛ ነኝ። ደጋጋ ላይ ቦሌ ላይ ተሰርቷል የተባለውን ሰማንና ደጋጋ ይመጣሉ ስንሰማ አሁን ወደዚህ ወደ አዋሽ ይመጡልናል ብለን ጓጉተን ከማዶ በገብርኤልም በኩል በዚህም በኩል ስንጓጓ እንደማይመጡ ተደርጓል የሚል ከተማ ውስጥ ብዙ ወሬ ተናፈሰብን። ሲናፈስብን አሁን አቶ መምህር ግርማ ኩምሳና አቶ ታረቀ የተሰማ የተባሉትና ሌሎችንም እዚህ እና አቶ ደስታ የሰበካ ጉባኤ ውስጥ ቀሰቀስን፣ ለመን። እነሱም በራሳቸው አነሳሽነት ሄደው እስከ ጳጳሱ ድረስ አስፈቀዱልን። እኛ ደግሞ እዚህ ወደ አዋሽ ላይ እንዲመጡልን ሲሰማ እንደ ልደት ቀናችን ነው የቆጠርነው። ዛሬ መጥቶ ያየነው ይህ ሁሉ ሕዝብ ተፈውሶ ከየት ከየት ዳር እስከ ዳር አገር መጥተውልናል። ቦታም ዝግጅት ላይ ማንኛውም ተቀብለናል። አባታችን ትልቅ ዕድሜ ይስጦት። እግዚአብሔር ወክሎ ከአጋንንት ቁራኛ እንዲያላቅቀን እርሶን ልኮልናልና እግዚአብሔር ተመስሎ ለወደፊትም እቺ ማዕከል ትሆንላቸዋለች ብሎ የሰጡንን ተስፋ ወደ ኋላም እንዳያጥፉብን በእግዚአብሔር ስም እንጠይቆታለን።
መምህር ግርማ ኩምሳ እባላለሁ። ሁሉም ነገር ተሳክቶ በእግዚአብሔር ፍቃድ እሳቸው መጥተውልን ይሄ ሁሉ ሰው በሰላም ተስተናግዶ መሄዱ ለእኛ ትልቅ ሀብት ነው፣ ለእሳቸውም ትልቅ ኩራት ነው እና እግዚአብሔር ጸጋና በረከቱን ወደፊትም እንዲያድላቸው እመኛለሁ በሕዝቡ ስም። እንደዚሁም ወደፊትም ይሄ መጨረሻ እንዳይሆንና ወደፊትም እሳቸው እግዚአብሔርና ጸጋውን አድሏቸው እንደዚሁ ተመልሰው መጥተው ሌሎችን ሕዝባችንን እንዲፈውሱልን በእናንተ ስም እሳቸውን እንጠይቃለን። እግዚአብሔር ጸጋና በረከቱን ያድላቸው። እናመሰግናለን። አመሰግናለሁ። የቀበሌ መስተዳድር ቀበሌ ሊቀመንበር ነኝ። በጣም ጥሩ ነው። ለማመን ሊያስቸግር የሚችል ነገር ነው የሚባል ነገር አለ። እስቲ ሁሉም ነገር ሆኖ ማየት ማመን ነው። ሰው ካየ ከሰማው ይልቅ ያየውን ነገር በዓይኑ ያየውን ነገር ያምናልና ያየነው የሰማነውና ዛሬ ያየነው ነገር በእውነቱ ነው የምለው የሰማይና የምድር አለው የሚራራቀውና ማየት ማመን ነው የሚለውን ነገር ብዬ ባልፍ ነው የሚቀለኝ።
እሺ፣ እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ስራህንና ኃላፊነት።
እሺ፣ መብራተን የ mechanical technician ነኝ።
እስቲ ሁላችንም አሁን እዚህ ልጆቻችን በምን እንደተያዙ ምን ሁኔታ ላይ እንዳሉ እያንዳንዳችን አይተናል። ስለዚህ ለወደፊቱ ምን አይነት ትውልድ እንደምናፈራ በእውነት በጣም በጣም ተአምር የሆነ ነገር ነው።
እንደ ማንኛውም ሰው ደጋጋ ላይ ፕሮግራም አላቸው ሲባል መምህር ግርማ ላሾፍ ነው የሄድኩት። እኔ ላሾፍ ነው የሄድኩት። እንዴት ምን ስለሆኑ ነው ብዬ ነው የሄድኩት። እኔ በሙዚቃና በ art ኡ ትልቅ ቦታ መድረስ ነበር የምፈልገው እና እዛ ስሄድ ያየሁት ተአምር 7 ዓመት ዊልቸር ላይ ቁጭ ብሎ የነበረ ቱራ የሚባል አለ። እሱን ሳየው እኔ በቃ ጭንቅላቴን ጠየቁ። ደርሼ አሹፌ ልመጣ ነው። 3 ቀን ግን እዛ ነው የቆየሁት። ከዛ በኋላ ትልቁ ተቃዋሚ እኔ ነበርኩ። ከሰዎች ጋር እስከ መጣላት ሁሉ ደርሻለሁ። በእርግጥ እግዚአብሔር አይፈቅድም እንደዚህ አይነት ነገር፣ ግን ያየሁት ነገር ምክንያቱም እኚህ ሰውዬ አንደኛ ገንዘብ አይቀበሉም። የትላንትናው ሰውዬ ኢንጂነሩ የሀገር ሀብት ነው፣ የሁላችንም ሀብት ነው። ሁላችሁም አንድ ማመን ያለብን ነገር እሳቸው አይደሉም ይሄን ነገር የሚያደርጉት። እሳቸው ግን የተቀደሱ አባት ስለሆኑ በእሳቸው ላይ እግዚአብሔር አድሮ ነው ይሄ ሁሉ ተአምር። እዚህ ጋር ያየነው ነገር ትላንት ዛሬ ምናልባት የነበራችሁ እኔ ሲመጡ ጀምሮ እዚሁ ነው ያለው። ህፃናት ናቸው፣ አያሳዝኑንም? ጨቅላዎች ናቸው። እኛስ በልተናል፣ ትንሽዬ የምትሆን ቀምሰናል። ግን ምንም የማያውቁ ህፃናት እዚህ ጋር እየሰማን ነው። እንግዲህ እኚህ ሰውዬ አያውቋቸውም። እነዚህ ህፃናት እህቴን አያውቋትም። እንግዲህ እህቴ ነች መታ ስትጮህ የነበር የኔ እህቴ የታናሼ ታናሽ ታናሽ ቤት አወቋት። እኛንን ያመጣናት ስትጮህ እና ብዙ አናውራ ብዙ አናውራ ለማለት በጣም ውስጤ እየተሰማኝ ነው። እና እምነት እኔ በርካታ ዓመት ከሙዚቃ ጋር ነው የቆየሁት። ክፍለ ሀገር ኢትዮጵያ ዞሬያለሁ በሙዚቃ ውስጥ እና ክር የሚባል አስሬ አላውቅም እኔ። ከዛ በኋላ ነው ክር ማሰር የጀመርኩት፣ መጸለይ የጀመርኩት። ሙዚቃ የሚባል ነገር ለእኔ ተራ ነገር ነው። ወዲያው ነው የተውኩት ከደጋጋ ስመጣ ወዲያው። ሁላችንም ለዚህ ለእምነታችን ሙስሊሙም ሆነ ምኑም በቃ ይሄ እውነት የሆነ ነገር ነው። ልንክደው ልንሸሸው የማንችለው ነገር ነው። እምነታችንን ኦርቶዶክስ እምነትን አጥብቀን ልንይዘው ይገባል፣ ልንታገለው ይገባል። ትግል በዱላ አይደለም፣ በጸሎት ጸሎት ነው እና አባታችንን እግዚአብሔር ይባርካቸው፣ እግዚአብሔር ያቆያቸው። መንግስት ደግሞ እኔ ወጣት ማህበር ተጠሪ ነኝ፣ ምክትል ሊቀመንበር ነኝ እና መንግስት ደግሞ እንደዚህ አይነት ነገር አይጠላም። ምክንያቱም ትላንት የዳነው ኢንጂነር ለመንግስት ለሀገር ሀብት ነው አይደለም እንዴ? ልንክደው አይገባም። ሀብት ነው። ይሄ ሀብት ግን ታስሮ እንዳይሰራ ተጠርንፎ ነው ቁጭ ያለው። ስለዚህ የሀገር ሀብት ነው እየተፈወሰ ያለው። ህጻናት አድገው ለሀገር ነው ልማት የሚሆኑት። ሌላ ነገር የለም። 5 ሳንቲም አግኝተዋል። እኛ አባት የሰጠናቸው ነገር አለ? እሳቸው ናቸው እንደውም አውጥተው ከኪሳቸው ለእግዚአብሔር ቤት ብለው ሲሰጡ እኛን አስተማሩን። አንድ ብርም 5 ሳንቲምም አውጥተን እንድንሰጥ አስተማሩን። እኛን መስጠትን ተማርን። አመሰግናለሁ።
መሪጌታ ላይ ከማርያም እባላለሁ። ጊዜ ገብር ለእግዚአብሔር እንደሚለው ለሁሉም ጊዜና ሰዓት እግዚአብሔር ፈቅዶ እኒህ ታላቅ ሐዋርያ አባታችን በዚህ ቦታ ተገኝተው ሕዝባችንና ሀገራችን እንዲፈወስ በማድረጋቸው እኔ ታላቅ ደስታ ይሰማኛል። ከዚህ በተጨማሪ እኔ የምለው ነገር አይኖርም። በያለንበት ብዙ ነገር እንሰማ ነበረ። እኔም በበኩሌ ስሰማ የነበረ ነገር ነበረ። ምክንያቱም ሰዎች በተለያየ በሐሜት እየተጎዱ ነው ያሉት እና ይህም ደግሞ እውነታን ነገር ባለማየታቸው ብዙ ነገር ይባላል። መምህር ግርማ የሚባሉ በእንዲህ በእንዲህ አይነት አካባቢ እየሄዱ በእጽዋት በሱዳን እጽ እንዲህ እንዲህ እያደረጉ ህዝቡን በተለያየ መንፈስ ይቀሰቅሳሉ እየተባለ እንሰማ ነበረ። ያን ነገር ሐሰት እንደሆነና ሰዎች መጥተው ይህን ነገር ይህን እጹብ ነገርና ድንቅ የሆነውን ነገር ባለማየታቸው ብዙዎች ወገኖቻችን በሐሜት ተጎድተዋል። ስለዚህ እኛ ትክክለኛውን ነገር አይተን በዚህ ቦታ የተቀደሰውን ነገር አይተን የህዝባችንና የራሳችንን ፈውስ አይተን በዚህ ቦታ በማመናችን ቅዱስ ሚካኤል ፈቅዶ እኒህን ታላቅ ሐዋርያ አባት ስላመጣልን ለቅዱስ ሚካኤልም ክብር ምስጋና ይግባው።
መምህር አብነት የስብከተ ወንጌል ክፍል ዋና ኃላፊ የወረዳው።
በቅድስት ሥላሴ መንፈሳዊ ኮሌጅ በመንፈሳዊ የመጀመሪያ ዲግሪ እግዚአብሔር አባታችንን አንስቶ እንዲህ አይነት ድንቅ ነገር ስላሳየን ክብር ምስጋና ይሁነው። ሌላው ከእግዚአብሔር የሆነ አይጠፋም። ከእግዚአብሔር የሆነ አይጠፋም። ከእግዚአብሔር ያልሆነ ግን ይጠፋል። እንደማየው እንደምረዳው እግዚአብሔር በአበው አድሮ ድንቅ ስራ ሲሰራ እንደነበረ ተምሬያለሁ፣ አውቃለሁ። ከእነሱ ጋር የነበረ እግዚአብሔር ከአባታችን ጋር እንደሆነም አምናለሁ። ስለዚህ ይህንን ሁሉ ላደረገ ለልዑል እግዚአብሔር ምስጋና እናቀርባለን። የአባታችንን ዘመናቸውን፣ ክብራቸውን፣ ሞገሳቸውን እግዚአብሔር እንዲያጸናላቸውም እንጸልያለን። እግዚአብሔር ይስጥልን።
ከዚህ የመጨረሻውን ቡራኬና ምስጋና የሚያሳርጉልን አባታችን መልአከ ሕይወት ሻውል ሙሉጌታ ይሆናሉ።
አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ይህችን ሰዓት ባርከ ቀድሰ እዚህ ያደረስከን፣ አሁንም ይህችን ሰዓት ባርከ ቀድሰ በሰላም እንድታሳድረን እንለምናለን። ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በኃያሉ በቅዱስ ሚካኤል ልመናና ጸሎት ሀገራችን ኢትዮጵያ እንድትጠብቅልን፣ ሃይማኖታችን እንድታጸናልን፣ ሰላም ፍቅር እንድታድለን ስንለምን ልቦና እንዳታጸናብን አቤቱ አባታችን ሆይ ብለን ስምን እንጠራለን። ጸሎታችን ተቀበለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ዘወትር ይጠብቀን። ኦ ተወካፌ ንስሐ ስረይ ኩሎ ኃጢአቴ ወኃጢአተ ኩሉ ሕዝብ በዋለ ባደረ በተሰራ በተገደፈ በነተበ በጎደለ ሲያውቁ በድፍረት ሳያውቁ በስህተት የተሰራውን ማእሰረ ኃጢአት እግዚአብሔር ይፍታ።
ከእግዚአብሔር ዘንድ ሆነ ምሕረት ከማለዳ እስከ ሌሊት አለ በእርሱ ብዙ ማዳን ለሚጠራው ቅዱስ ስሙን ለሚጠራው ቅዱስ።